ህዋዌ አዲስ ስልክ እንዳትገዙ።
አብሬሎ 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 አብሬሎ።
ሰላም ጤና ይስጥልኝ ውድ የአብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንደምትሰሙት ይኸው ድምፁ ምናምን መብራት የለም። ይኸው በተለያዩ ስልኮች ራሴ ላይ አብርቼ ነው ቪዲዮ እየቀረጽኩ ያለሁት። አዲስ አበባ ኢትዮጵያ ምናምን አቻ መብራት ላይ ችግር ስላለ ቪዲዮ ራሱ መስራት አቅቶናልና የተለያዩ ሶላሮችን ምናምን በመጠቀም ለእናንተ ብዬ ሁሉ ማለት ነው። እና ዛሬ ምርጥ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምነግራችሁ ካርስቱ እንደተመለከታችሁት ህዋዌ ስልክ አሁን ላይ እንዳትገዙ። ይህንንም የምልበት ምክንያት በደንብ ነግራችኋለሁ። ህዋዌም ስልክ ያላችሁ ትንሽ የሆነ አሪፍ ሁኔታ ውስጥ አይደለም ህዋዌ ያለው። ስለዚህም በደንብ ነግራችኋለሁ። የማታውቁኝ ካላችሁ አብሬሎ እባላለሁ። በዚህ ቻናል ላይም እንደዚህ አሪፍ አሪፍ የቴክኖሎጂ ወሬዎችን፣ የተለያዩ vlog ኦችን፣ በተጨማሪም ዘና ፈታ ሊያደርጓችሁ የሚችሉ ቪዲዮዎችን ይዤላችሁ እመጣለሁ። ከታች subscribe አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል መሆን ትችላላችሁ። እንደነገርኳችሁ ህዋዌ ስልክ እንዳትገዙ ብያለሁ እና ይህንንም ልልበት የቻልኩት ምክንያት በጣም ብዙ ነው። በመጀመሪያ ሁላችንም እንደምናውቀው አሜሪካና ቻይና በኢኮኖሚ፣ በፖለቲካ በቃ የማይስማሙ ሀገሮች ሆነዋል። አሁን ላይ በጣም እየተጨቃጨቁና ድሮ በጣም አሪፍ ግንኙነት ነበራቸው። አሁን ላይ በቃ አንደኛ ለመሆን ብቻ ምንም መስማማት አቅቷቸዋል። አንዱ የሆነ ነገር ላይ ግብር ይጨምራል፣ ብቻ እርስ በርስ ለመጎዳዳት ማለት ነው። እና በዚህ ምክንያት የቻይናና የአሜሪካ ግንኙነት እየሻከረ ይገኛል። አብሶ በቢዝነስ ላይ ደግሞ በጣም ተጽዕኖ እየፈጠረ ይገኛል። ታዲያ ይሄ ከህዋዌ ጋር ምን አገናኘው ምናምን ልትሉ ትችላላችሁ። ሁላችንም እንደምናውቀው ህዋዌ ትልቅ የቻይና የቴሌኮም እና የስማርትፎኖች እንዲሁም ላፕቶፖች የሚያመርት ትልቅ ድርጅት ነው። የዛሬ ዓመት ላይም ህዋዌ ስማርትፎኖች ወደ አሜሪካ እንዳይገቡና እንዳይሸጡ የሚል ትልቅ ትዕዛዝ ከትራምፕ ተላልፎ ነበር የዛሬ ዓመት። ለዚህም ምክንያታቸው የነበረው የቻይና መንግስትና ህዋዌ አንድ ላይ ሆነው ስልኮቻቸው ላይ መሰለያዎችን እያደረጉ ሰዎችን ይሰልላሉ በሚል ነው ትራምፕ ያቀረቡት reason። ይሄ reason ግን ሌላ ሀገር ላይ ማንም እንዳይሸጡ ብሎ ያሰበ ሀገር የለም። ማንም አልከለከላቸውም ህዋዌዎችን። አሜሪካ ላይ ብቻ ነው እንዳይሸጥ የተፈለገው። ይሄም የቻይናና የአሜሪካ ንግድ እየሻከረ የመጣበት አንደኛው ነገር ነው። አሜሪካ ይህን እርምጃ መውሰዷ ዓለምን እያነጋገረ ነበር የዛሬ ዓመት አካባቢ። አሁን ደግሞ ይባስ ብሎ የአሜሪካው ፕሬዝዳንት ትራምፕ ማለት ነው የአሜሪካ company ዎች ከህዋዌ ጋር ምንም አይነት ስራ እንዳይሰሩ እንዲያግዱ ተደርገዋል። ከነዚህም መካከል ጎግል፣ ማይክሮሶፍት፣ ኳልኮም የመሳሰሉ ድርጅቶች ከህዋዌ ጋር ያላቸውን ስራ እንዲያቋርጡ ተደርጓል። ምክንያቱም እነዚህ ድርጅቶች አሜሪካ ውስጥ ነው የሚገኙት እና በዚህም ምክንያት ከህዋዌ ጋር ስራቸውን እንዳቋረጡ ሁሉም አሳውቀዋል። ታዲያ ጎግል ከህዋዌ ጋር ባይሰራ ምን ችግር አለው? ምን ችግር አለበት ብላችሁ እንደምጠይቁ ምንም ጥርጥር የለኝም። ያው ሁላችንም እንደምናውቀው ህዋዌ ስልኮች አንድሮይድ based የሆኑ ስልኮች ናቸው እና ዋናውንም የአንድሮይድን የሚያካሂደው ጎግል ነው። ጎግል service ኦች ስልኮቻችን ላይ ባይኖሩ ምን አይነት ጉዳት ወይም ደግሞ ምን አይነት ክፍተት እንደሚፈጠር ምንም ጥርጥር የለውም። ያለ ጎግል service ምንም ስማርትፎን ወይ አንድሮይድ አንድሮይድ አይባልም። አንድሮይድ ራሱ open source የሆነ ነው፣ ማንም ሊጠቀምበት ይችላል። ሁሉም ይጠቀሙበታል። ይሄን ነገር ግን በጎግል በኩል የሚያልፈው አንድሮይድ በጣም ምርጥ የሆነ አንድሮይድ ነው እና ለምሳሌ እነ የጎግል service ኦች ከምንላቸው ለምሳሌ ጎግል ፕሌይ አለ፣ ራሱ ጎግል አለ፣ ኢሜል አለን፣ ጂሜል check የምናደርግበት፣ ዩቲዩብን ጨምሮ የተለያዩ የጎግል Google Map ምናምን ብቻ ብዙ የጎግል service ኦች አሉ። እነሱ ከዚህ በኋላ ህዋዌ ስልክ ላይ አይሰሩም ማለት ነው። ይሄን ደግሞ አስቡት፣ በቃ ምንም ነገር እንደሌለው አስቡ ህዋዌን። እንደነገርኳችሁ ህዋዌ ከዚህ በኋላ እነዚህን የጉግል service ኦች እንዳይጠቀም ታግዷል። በቃ ጉግል ከህዋዌ ጋር መስራት አቁሜያለሁ ብሎ አሳውቋል። እና አንድን ስልክ እንደነገርኳችሁ አስቡት ያለ እነዚህ service ኦች ምን ሊሰራ እንደሚችል ማለት ነው። ያለ Play Store፣ ያለ YouTube፣ ያለ Google Play፣ ብቻ ያለ ጉግል service ኦች ምንም ስልክ ስልክ ላይሆን ነው ማለት ነው። በዚህ ምክንያት አሁን አዲስ የሚወጡ ስልኮች ምን ሊሆኑ ነው ማለት ነው፣ የህዋዌ ምርቶች ማለት ነው። እና እነሱም አሳሳቢ ነው እና አሁን አትግዙ ምላችሁ በዚህ ምክንያት ነው። እሺ ህዋዌ ስልክ ያላችሁስ? ለምሳሌ እኔ ህዋዌ Mate 9 የሚባል ስልክ ነው ያለኝ። ሁለት ስልክ ነው የምጠቀመው። አንዱ iPhone ነው፣ አንዱ ደግሞ ህዋዌ Mate 9 ነው። እና አሁን ድሮ ያለንስ እንዴት ነው service ኡ ይቋረጥብናል ወይ Gmail ወይ YouTube ምናምን እንዴት ነው አይሰሩልንም ወይ Play Store ያቋርጣል ወይ ብላችሁ እንደምትጠይቁ ምንም ጥርጥር የለኝም። አሁን ጉግል ምን ብሏል? ለ90 ቀን service ኦቹን እንደሚለቅለት ለህዋዌ ተነግሯል። ለ90 ቀን ሁላችንም ስልኮቻችንን update ማድረግ እንችላለን። Version ኑን ለምሳሌ ከ Oreo ወደ Pie ምናምን update ከመጣልን update ማድረግ እንችላለን። App ኦቻችንንም update ማድረግ እንችላለን Play Store ን በመጠቀም ምናምን፣ YouTube ንም መጠቀም እንችላለን። ነገር ግን ልክ 90ኛው ቀን ላይ እነዚህ service ኦች ያቆማሉ። ማለት app ኦቹ ይኖራሉ፣ መጠቀም እንችላለን፣ ግን update ምናምን ነገሮች አይኖሩም ማለት ነው። ህዋዌ ላይ እነዚህ service ኦች መስራት ያቆማሉ እና ህዋዌ ያለን ሰዎች ምንም አንሆንም፣ ግን ያው effect ይኖረዋል። እነዚህን ነገሮች ወዲያውኑ update ማድረግ ማንችል ከሆነ። እና 90 ቀን ያለው፣ በ90 ቀን ውስጥ ህዋዌ የሆነ system እንደሚፈጥር ምንም ጥርጥር የለኝም። ህዋዌ ማለት በጣም ትልቅ company ነው እና የሆነ መፍትሄ ይፈጥራል አሏቸው። አሁንም የነዚህ ተመሳሳይ የሆኑ app ኦች አሏቸው። ለምሳሌ እንደ Play Store አይነት የራሳቸው አለ። ግን ብዙዎቹ ቻይንኛ ነው። የቻይና company ስለሆነ based የሆነው ቻይንኛ ላይ ነው። አሁን እሱን international በሆኑ language ኦች መቀየር መቻል አለበት። የሌሎቹን በቃ የሚተኩ ነገሮች መስራት አለበት እና ይሰራል ተብሎም ይጠበቃል። የሚገርመው ነገር ደግሞ ህዋዌ ስልኮቹ ብዙውን part ከአሜሪካ company ዎች ነው የሚረከበው እቃዎቹን እና ለአሜሪካም ጉዳት ነው ይህ ነገር። ማለት እቃዎችን ገዝተው ነበረ ስልኮቻቸው ላይ የሚገጥሙት፣ Gorilla Glass ጀርባ ላይ የምታገኙት፣ processor ኦቹ Qualcomm ምናምን ከአሜሪካ የሚመጡ እቃዎች ናቸው። ወደ ቻይና መጥተው የሚገጣጠሙ የነበሩ እነዚህ company ዎችም ህዋዌ ጋር መስራት አይችሉም። ምክንያቱም ከትራምፕ ከፍተኛ ትዕዛዝ ደርሷቸዋል ማለት ነው። በዚህም ምክንያት ያው አሁን እንጠብቃለን። አሪፍ ነገር ያመጣል ብዬ ተስፋ አደርጋለሁ ለነባሮችም ለአሁኖቹም። እና አሁን ልትገዙ ያሰባችሁ ህዋዌ ትንሽ ብትረጋጉ ባይ ነኝ። ምክንያቱም የሚመጣው ነገር አይታወቅም። ባሉት ቀን ላይደርስላቸው ይችላል። የሚመጣውም አሁን Android version ኑ ራሱ ይለያል። Android type ኡ ራሱ የሚለይ ነው የሚሆነው፣ ከሌሎች ላይመች ይችላል። ሁሉ ነገር አይታችሁት ብትገዙ አሪፍ ነው። ምክንያቱም አሁን ከገዛችሁት በኋላ እንደ ድሮ ላይሆንላችሁ ይችላል። አሁን አንዳንድ ሰዎች iOS አይመቻቸውም፣ iPhone ኦች አይመቿቸውም፣ እንደ ልባችን share ማናደርግባቸው ናቸው። ብቻ system ኡ በ Bluetooth share ነገሮችን አታደርጉም። System ኡ ለየት ያለ ነው እና የህዋዌ ምን አይነት ነገር እንደሚሆን አይታወቅም እና ትንሽ ብትታገሱ ባይነኝ። አዲሶቹም ያለን ሰዎች ደግሞ አሪፍ ነገር እንዲመጣ ማሰብ ነው ብቻ። አሪፍ ነገር ይመጣል ብዬም ደግሞ ተስፋ አደርጋለሁ። እኔ እንደነገርኳችሁ ብዙ company ዎች ናቸው ከህዋዌ ጋር እንዳይሰሩ የተባሉት። ከነዚህም መካከል ማይክሮሶፍት ነው። ማይክሮሶፍት ደግሞ የ Window ዎችን የላፕቶፕ ላይ የሚገኙ operating system ኡን የሚያመርት ትልቅ ድርጅት ነው። እሱም እንዳይሰራ ተደርጓል ከህዋዌ ጋር። ህዋዌ ላፕቶፖች ያመርታል። በጣም ምርጥ ምርጥ የሆኑ ላፕቶፖችን ያመርት ነበር እና አሁን እነሱም ማይክሮሶፍት ከነሱ ጋር ካልሰራ ምንም አይነት የ Window operating system ህዋዌዎች ላይ መጠቀም አይቻልም ማለት ነው። በዚህም ምክንያት ህዋዌ ብቻ ጨለማ ጊዜ ውስጥ ነው ያለው አሁን ላይ። በቃ ረጋ ብለው በ90 ቀን ውስጥ አሪፍ ነገር ይዘው እንዲመጡ ተስፋ ያደረግን የዛሬው ቪዲዮ ይህን ይመስላል። ከተመቻችሁ like አድርጉት። Subscribe ያላረጋችሁ ካላችሁ subscribe አድርጉ። በሌላ በአሪፍ ቪዲዮ እስከምንገናኝ ህዋዌ አዲስ ስልክ እንዳትገዙ አደራ አደራ። ይመቻችሁ፣ ፈታ በሉ። ቻው።